بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء والمرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. نعم، بإذن الله عز وجل በአላሁ ስብሓነሁ ወተዓላ ፍቃድ በባለፈው ክፍላችን የተመለከትናቸው ከኪታቡ ሶላህ ውስጥ ወይንም በስግደት አርእስታችን መውዱዓችን ውስጥ ስለ ሽሩጡ ሶላ፣ ስለ ሶላት መስፈርቶች እያወራን እያወሳን ነበረ። ነዓም፣ ከዚሁ ጋር ተያይዞ ያወሳነው ነገር ባለፈው ላይ ምንድን ነው? አንድ ሰው ስግደትን በሚፈጽምበት ጊዜ ክልክል የሆኑባቸው ቦታዎች አሉ። ሁሉም ቦታዎች ላይ መስገድ እየቻለ ነገር ግን ክልክል የሚሆኑባቸው ቦታዎች አሉ። የመቅበራ የመቃብር ቦታዎች ላይ ወይ ፍሉህ አካባቢ ላይ ወይ የግመል መቀመጫዎች ያኒ መሰብሰቢያዎች ቦታ ላይ ሊሆን ይችላል። ያው በይቱላህ ከላይ ظህር ሆኖ ወይንም ከላይ ሆኖ መስገድን በተመለከተ ለሁለት ከፍለን አይተናቸዋል። በተጨማሪም ወደ ቀብር ዞሮ ያኒ ቀብርን ተቅጣጭቶ እሷን ራሷን አስቦ መስገድ ወይንም ለመቃብር የሚሰግዱ ሰዎች የምናውቃቸው አሉ፣ ስግደትን የሚፈጽሙ አሉ። ሽርክ ውስጥ ገባ። ነገር ግን መቅጣጨቱ ራሱ ክልክል ነው። በእሷ ተቅጣጭቶ መስገድ ያኒ ወደ መቃብር ተቅጣጭቶ መስገድ ክልክል ነው። በኢዝኒላህ ዛሬ የምንመለከተው የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ደግሞ ይሄው ተያይዞ ከጫማ ጋር የተገናኘ ነገር ደግሞ እናውሳለን። ባለፈው ላይ ያው መቃብርም ሲገባ ጫማ እንደማይለበስም አውርተናል። ዛሬ ላይ ደግሞ ጫማን ለብሶ ስግደትን በተመለከተ ያለውን ሁኔታ እንመለከታለን። እንዲሁም ከወሬ ጋር የተገናኘም የተወሰነ እንጨምራለን ማለት ነው። ነዓም፣ وعن أبي سعيد رضي الله عنه قال الله መልካም ስራ እንደለትና ከአቢ ሰዒድ ተይዞ እንደተወሳው قال رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم እንዲህ ብለዋል ይለናል። إذا جاء أحدكم المسجد አንደኛቸው እኮ ወደ መስጂድ በመጣ ጊዜ አሉ የአላህ መልእክተኛ صلى الله عليه وسلم፣ ወደ መስጂድ በመጣ ጊዜ አንዳችሁ እኮ فلينظر ይመልከታሉ። ምኑን ነው የሚመለከተው? فإن رأى في نعليه በሁለት እግሮቹ ጫማዎች ላይ ከተመለከተ ምንድን አዛ የሆነ አስቸጋሪ ነገር أو قذرا ወይንም የሆነ ቆሻሻን ነገር ተመለከተ ምኑ ላይ? ጫማዎቹ ላይ። فليمسحه ምን ያድርገው? ይበሰው፣ ጫማው ላይ ያለውን ቆሻሻውን ይበሰው። وليصل فيهما ከዛ ይስገድባቸው። ይሄንን ሲባል እንዲህ በጫማ መስገድ ይቻላል እንዲህ የሚል ጥያቄ ይነሳል። ነዓም ይቻላል። ለምንድን ነው ታዲያ ጫማችን የምናወልቀው በዚህ ሰዓት ላይ? አዎ ይወለቃል። ለምንድን? ቤታችን የአላህ ቤት አሁን ላይ እያነጠፍን ያለነው በምንድን ነው? በምንጣፍ ነው። ምንጣፍ ማለት ያኒ ሞኬት ሊሆን ይችላል፣ ሰሌን ሊሆን ይችላል፣ ሸራ ነገር ሊሆን ይችላል። ያንን ስለምናነጥፍበት የሆነ አተር ይይዝብንና ቆሻሻ ነገር ይደባለቅብናል። ከዚህ የተነሳ ምን እናደርጋለን? ያንን ቦታ እናከብረዋለን ማለት ነው። ስለዚህ ጫማችን አውልቀን እንገባለን። ወመን ዩዐዚም ሸዓኢረ አላህ የአላህን ቤት የአላህን ምልክት ያከበረ ሰው ፈኢነሃ ሚን ተቅዋል ቁሉብ፣ ይህች የመጣችው መነሻዋ ከየት ነው? አላህን ከመፍራት ጋር የተገናኘች ናት። ክብር ሊኖረን ይገባል። ቤቱን አናበላሽም፣ አናቆሽሽም። ግልጽ ነው። አሁን ላይ ጫማችን ከታች እኮ ንጹህ ነው፣ ግን አቧራ ይዟላ። ሌላኛው ስጁድ በሚወርድበት ጊዜ ምን ይሆናል? ቤቱ ይበላሻል። ታዲያ ስለምን ጫማ ነው የምታወራን ካላችሁኝ፣ ያን ጊዜ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ምንጣፍ አልነበረም። ምድር ላይ ነው የሚሰግዱት፣ መሬት ላይ ነው። ኢዘን ምን ያደርጉ ነበረ? መሬቱ ላይ ይሰግዳሉ። ባይሆን ጫማቸው ላይ ግን ምን ማድረግ አለባቸው? ማስተካከል አለባቸው። ቆሻሻ ነገር ካለ እንዴት ነው የሚጠርጉት? ይመጣልናል። ምክንያቱም ለምሳሌ ሁለት ሶፍ ከሆነ ቆሻሻ ይኖረዋል ከኋላ ጫማችን ከታች ጋር። ስለዚህ ቁጭ በምንልበት ሰዓት ላይ ከኋላ ያለው ሶፎች የኛን ቆሻሻ እዛ ጋር ይመለከታሉ ማለት ነውና ትንሽ ያልሆነ ስሜት ይፈጥራል። ስለዚህ ያንን ማበስ አለበት፣ ያንን ነገር ማስተካከል አለበት ማለት ነው። አኽረጀሁ አቡ ዳውድ፣ አቡ ዳውድ ዘግበውታል። ወሰሐሐሁ ኢብኑ ኹዘይማ፣ ኢብኑ ኹዘይማም እንደዚሁ ሐዲሱን ሰሒህ ብለውታል። እንዴት ነው የሚያብሰው? ኢንሻአላህ እናየዋለን። አሁን ቀጥሎ መጣ። وعن أبي هريرة رضي الله عنه قال አላህ መልካም ስራውን እንደርለትና አባ ሁረይራ እንዳወሳው እንዲህ ይላል። قال رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم እኮ እንዲህ ብለዋል። إذا وطئ أحدكم الأذى አንዳችሁ እኮ أي إذا مشى أحدكم እንደማለት ነው። الأذى ቆሻሻ ነገር ላይ የሆናችሁ አንዳችሁ እኮ ከተረገጠ بخفيه በሁለቶቹ በኹፎች፣ ኹፍና ነዕል ይለያያል። ኹፍ የምንለው ሽፍን ጫማ ነው። እንደ ካልሲ ትሆንና መራመድ እንችልባታለን። ይሄ boots ጫማ የምንለው ወይንም ወታደሮች የሚለብሱት ከስክስ ጫማ ይሉታል። አሁን በጥሬ ብቻ ወደ ላይ እንደ ቦቲ ነገር ነው። ወደ ላይ ከፍ ያለ ከቁርጭምጭሚታችን ትንሽ አለፍ ወይም ደግሞ ቁርጭምጭሚታችን የሚሸፍን ካልሲ የመሰለ ነገር ካለ፣ በሱ የምንሄድበት ካለ ኹፍ ይባላል። By the way ካልሲም ራሱ ኹፍ ነው። ግልጽ ነው። ሸፈን የሚያደርግ ብቻ ቁርጭምጭሚታችንን ሸፈን የሚያደርግ ነገር የለበሰ ኹፍ ነው። ነዕል የምንለው ነጠላ ጫማ ወይም እንደ ሸበጥ አይነት ነገር ነው። ቁርጭምጭሚታችንን የማይሸፍን የሆነ ማለት ነው። እናም አንዳችሁ እኮ አሉ በኹፉ ሽፍን ጫማው ቆሻሻ የተረገጠ ያኛውም ቢሆን ችግር የለውም። አንዳችሁ በጫማው ቆሻሻ ነገር ተረገጠ፣ ኢዘን ምን አድርጎ ይስገድ? ፈጡሁሩሁማ አቱራቡ፣ የሁለቶቹም ጫማዎች እግሮች፣ የሁለቱ እግሮች ጫማዎች የሚጠሩት አቱራብ በአፈር ነው የሚጠዱት። ለምሳሌ አንድ ሰው የሆነ ቦታ ላይ ተረገጠ ቆሻሻ ነገር፣ ሲራመድበት ምን ይሆናል? ሌላኛው አፈር ምን ያደርገዋል? ያጸደዋል ማለት ነው። ነዓም ያጸዳዋል። ወይንም ደግሞ ለምሳሌ ሴቶች ጅልባብ በምትለብሱበት ጊዜ ቁመቱ ምን ይሆናል? ወደ ታች ለቀቅ ይላል አይደለ? ወደ ታች ለቀቅ የሚያደርግ ከሆነ ምን ይነካዋል? ያዕኒ ጭቃ ይነካዋል። ጭቃ የሚነካው ከሆነ እህቴ ያን ጊዜ ምንድነው የምታደርጊው? አውልቀሽ ነው የምታስቀምጪው? ላ ምንድነው የምታደርጊው? ጅልባብሽ አለ። ሌላ ቦታ ስትሄጂ ምንድነው የሚሆነው? ያ የነካውን ጭቃው ቆሻሻ ለምሳሌ ነጃሳ ሊሆን ይችላል። ምን ያደርገዋል? አዛውን ያዕኒ ሌላኛው አፈር ጠሃራ ያደርገዋል። ግልጽ ነው። ጠሃራ ያደርገዋል። ስለዚህ ጫማም ቢሆን ከታች የሆነ ጭቃ ነገር ነካን፣ የሆነ ነገር አዛ የሚሆን ነገር ችግር የሆነ ነገር ሰው ሌላኛ ቦታ ላይ ስንረገጠው ምን ይሆናል? ያ ነገር ይወገዳል ማለት ነው። ይሄ ታስቦ ነው እንጂ እስከነ ቆሻሻችን መስጊድ ገብቶ መስገድ ላ፣ ይሄ አይደለም እየተወራ ያለው። እናም በዚህ ዘመን ስላለው መስጊድ አለም አይደለም እያወሳን ያለ ነው። ሰፈር ላይ ሆነን መንገድ ላይ ስንሰግድ ስላለው part ነው እያወራሁ ያለሁት። بإذن الله I think እስከዚህ ድረስ ላቁምና almost maximum limit ኡ እስከ 8 ደቂቃ ነው ብዬ ነው ያሰብኩት። ኢንሻአላህ ቀጣዩን ክፍል በቀጣይ እንመለከተዋለን። ለዛሬ ይህንን እንያዝ። هذا وبالله التوفيق. شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.